እንትን ትግባ፣ እኔም በራሴ እጠብቃለሁ።
በራስህ እሷም በራሷ። እሺ። ስለዚህ አሁን ሌላ የተመዘገበን ሰው ኮዱን ለማስገባት ግዴታ ቦታ ሊኖረኝ ይገባል። Guys፣ ማንን እናወርድ ወይስ ሁሉንም ልመዝግባቸው? Follow እያደረጋችኋቸው by the way። እሺ፣ አሁን የማን ተራ ነው መስፈርቱን ያላስመዘገበ? ይሳቅ ነበር ሊያስመዘግብ የነበረው፣ ኔትወርክ የነቀለ። አንዱና ሆናሊያ ታስመዝግበዋል። ግን ladies always first፣ ለሴት ልጅ ቅድሚያ ስለምንሰጥ ቲጂን አስቀድማታለሁ። እሺ፣ አንዱ አስመዝግበካል፣ መስፈርት ግን ጠብቅ። አንዱ እኮ አስመዝግበካል። አረ ቆይ አንዱ አስመዝግበካል። 01 እኮ ነክ፣ 01 ነክ እኮ ኮድ ካስመዝግበካል።
አዎ፣ ምናልባት የሚወርድልሽ ሰው ከፈለግሽ ወርድልሽ ታች መቆየት እችላለሁ ብዬሽ።
ችግር የለውም። መዝግቤ እስከምጨርስ follow ያድርጓችሁ። ከዛና አንድ ሰው ይወርዳል። እሺ፣ አሁን ያላስመዘገባችሁት ይሳቅና አዳነ ናችሁ። ግን ይሳቅ ነው ቀድሞ የገባው ከአዳነ። ግን ደግሞ ቲጂ ከኋላችሁን ብትመጣ ሴት ስለሆነች ለሴት ልጅ ቅድሚያ ስለምንሰጥ ሁሌም የትም ቦታ ዓለም ለሴት ልጅ ቅድሚያ መስጠት አለበት። Okay፣ አሁን ወደ ቲጂ እንሄዳለን። ቲጂን ከዚህ በፊት የዛሬ ስንት ወር ድሬያት ነበር፣ ግን የዳርኳት አግብቶ የፈታ ነበር። አሁን ከሚስቱ ጋር ታረቀ ብላለች። So it's okay። ከሚስቱ ጋር ስለታረቀ ወደ ሚስቱ ተመልሷል። አሁን መስፈርትሽ ላይ አግብቶ ማያውቅ ታረጊበት ጥሩ ነው። So ተመልሶ አሁንም ደግሞ ምድርሽ ከሚስቱ ጋር እንዳይታረቅ እና ተመልሰሽ ሶስተኛ ጊዜ እንዳትመጪ። So ምንድነው መስፈርትሽ ላይ አግብቶ የማያውቅ ከሚስቱ ጋር ታረቀ። ያኛው ልጅ አወቃችሁት? ዱባይ ያለ የነበረው ልጅ ቆንጅዬ ልጅ ነበር ደግሞ።
አይናፋር እኮ አይደለም ብታይ፣ እዚህ አይናፋር አልነበረ ስናየው ምናምን አይናፋር አይደለም። አይናፋር
በውስጥ ሳ ሌላ ሰው ነው። እዚህ ሳሽኮርምሞ ተሽኮርምሞ በውስጥ ሌላ ሆኖ አገኘሽ።
አይናፋር አይደለም እና ደስ ብሎኛል። ከሚስቱ ጋር ስለታረቀ ያው የልጁ እናት ስለሆነች ደስ ብሎኛል።
እንኳን ታረቀ።
እና አሁን ላይ ግን
መስፈርትሽን አግብቶ ማያውቅ ይሻልሻል።
አዎ፣ አይ ከዚህ በኋላ እንኳን እኔ ልጅ ያለው አልፈልግም።
ልጅ ብቻ ሳይሆን ያላገባ፣ ከዚህ በፊት አግብቶ ማያውቅ አይደል?
አዎ፣ አግብቶ ማያውቅ ቢሆን ደስ ይለኛል።
Yeah፣ እንደዛ ነው የምናደርገው አሁን። እሺ ቲጂዬ፣ በእምነቱ ኦርቶዶክስ አይደል?
እምነት ተከታይ የሆነ።
Okay፣ ኦርቶዶክስ። እድሜው?
እድሜው ከ27 እስከ 35።
Okay። ወንድ ልጅ በሰል ሲል ነው ጥሩ። አንቺ ደግሞ ልጅ አለሽ። ስለዚህ አይደለ ቲጂዬ፣ ልጅም ስላለሽ በሰል ያለ ወንድ ይሻልሻል። ይሄ ተረጋጋ ስክን ያለ። ከ30 እስከ 35 ሊሆን አይሻልሽም? 27 እኮ ገና ወጠጤ ነው፣ አልበሰለም።
እሺ እኔ እናት።
አቡዬ፣ እኛ ወጠጤ ልናገባ ነው።
አይ ምን መሰለህ ቲጂዬ፣ ልጅም ስላላት ረጋ ያለ ስክን ያለ ባል ይሻላታል። ወንድ ልጅ እድሜው በጨመረ ቁጥር እየተረጋጋ እየበሰለ ሰከን እያለ አይደለም የሚሄደው guys?
አዎ፣ ልክ ነሽ፣ ልክ ነሽ።
ረጋ ባለ ይኸውላችሁ እድሜው በጨመረ ቁጥር ውጪ መውጣት ይተዋል። ማታ ማታ ክለብ መውጣት፣ ግሮሰሪ ሄዶ መጠጣት ይተውና እቤት ጋቢውን ለብሶ ኳሱን እያየ፣ ዜናውን እያየ፣ ቆሎን እየቆረጠመ፣ ቡናውን እየጠጣ በቃ ቤቱ እርግት ስክን ይላል። ገባችሁ?
ኧረ ሀቡዬ ዘንድሮ እድሜው የጨመረ ከኛ የባሰ ነው። የእውነት ከተማውን እኮ በቃ አዲስ አበባን እኮ እነሱ ናቸው የሚደንሱበት።
ትልልቆች፣ 40 በላዮች።
ትልልቆች። እንደውም እኛ እንሻላለን፣ ገንዘብ የሌለን እንሻላለን።
በወጣትነታቸው እስር ቤት የነበሩ ናቸው። ዓለምን አላዩም፣ enjoy አላረጉም፣ ዓለማቸውን አልቀጩም። እና በወጣትነታቸው እስር ቤት ስለነበሩ ያመለጣቸውን ጊዜ እያካካሱ ነው እንጂ ወጣትነቱን በደንብ enjoy እያደረገ እንትን አይልም። በቃ በደንብ enjoy እያደረገ ሁሉን ያየ በወጣትነቱ ጎልማሳ ላይ ሲሆን ብር መያዝ ላይ፣ ሰርቶ ገንዘብ መያዝ ላይ፣ ህይወቱን መቀየር ላይ ነው። በቃ የተሻለ ህይወት ለመኖር ነው focus የሚያደርገው። የምሬን ነው guys የምላችሁ።
ወጣትነቱን ያልኖረ ወንድ ነው ከ40 በኋላ መዝለል የሚያምረው። በወጣትነቱ ግን ሁሉን ነገር ያየ ወንድ በቃ ከ40 በኋላ ገንዘብ መያዝ ነው የሚፈልገው፣ ሀብታም መሆን ነው የሚፈልገው፣ መስራት፣ ገንዘብ መያዝ፣ የተሻለ ህይወት መኖር፣ ጥሩ ህይወት፣ እርግጥ ስክን ያለ ህይወት መኖር ነው የሚፈልገው። ግን በወጣትነቱ በቃ ያላየ life ን ያላየ እንትን ነው። ስለዚህ ከ30 እስከ 35 አደርግልሻለሁ። እሺ፣ የት ሀገር የሚኖር ይሁንልሽ ቲጂዬ?
ከኢትዮጵያ ውጭ ይሁን፣ ማንኛውም ሀገር ግን ከኢትዮጵያ ውጭ።
ያ ምንድን ነው ምክንያትሽ? አሁን የመጠየቅ መብት አለው አይደል? መጥቶ okay እኔ መስፈርቷን አሟላለሁ፣ ግን ለምን ከኢትዮጵያ ውጭ ፈለገች? ልትጠቀምብኝ ነው? ከሀገር እንዳስወጣት ነው? ለምንድን ነው ብሎ ሊጠይቅ ይችላል። ምንድን ነው ምክንያትሽ?
አይ፣ ምንም አይነት reason የለኝም፣ ግን እዚህ ኢትዮጵያ ውስጥ ያለ ሰው አልፈልግም። ያው አለመፈለግ።
አንቺ ኢትዮጵያ ውስጥ እየኖርሽ እሱ ከሀገር ውጭ ሆኖ relationship ኣችሁ እንዴት ሊሆን ነው ቲጂዬ?
ይመጣል ይመጣል እኮ።
በስልክ ብቻ ሊሆን ነው?
ይመጣል አይደል? ምናልባት እኔም ሊሄድ ይችላለሁ ወይ ደግሞ እሱ ሊመጣ ይችላል። ሌላ ምንም እንትን የለኝም፣ ምክንያት የለኝም። አውዬ።
መሰለሽ ወንዶቹ mute ያላረገ ሰው አለ። የሆነ mute ያላረገ ሰው አለ። ሁሉም mute ነው። ታዲያ ድምፁ ከየት ነው? ከአንቺ ጋር ነው ድምፁ ማሬ?
አይ፣ ምንም የለም፣ ምንም የለም።
Okay። ልጅሽ የሆነ የሚንኮሻኩሽ ነገር እያንኮሻኮሸች ነው።
አይ፣ አልያዘም፣ አልያዘም። ውስጥ ነው ያለው። እኔ እዚህ ነው ያለሁት፣ ውስጥ ነው እዛኛው ክፍል።
አረ የሆነ mute ያላረገ ሰው አለ። በር ጣጣጣጣ የሚል ምናምን ምናምን ድምፅ ይሰማል። Okay እሺ። ወንዶቹ ከሀገር ውጭ ሲባሉ ቶሎ ብለው የሚያስቡት ህይወታቸውን እንድናሳልፍላቸው፣ ከሀገር ውጭ እንድንወስዳቸው ብለው ነው የሚያስቡት። ገባሽ? ለዛ ነው ምክንያት ጠይቁሽ። Anyway ምንም የለኝም ብለሻል። Okay እሺ። Color ኡስ ጸይም፣ ቀይ፣ ጥቁር?
ከ color ኡ እንኳን ችግር የለብኝም፣ ግን ስፖርተኛ ቢሆን ደስ ይለኛል። ከ color ኡ ችግር የለብኝም።
ስለዚህ no መጀመሪያ color ኡን መምረጥ አለብሽ። Color ኡ ምን ይሁን? ጸይም፣ ቀይ፣ ጥቁር፣ ምን አይነት color ወንድ ያምርሻል፣ ይማርክሻል?
Okay።
አቡ ይቅርታ፣ ሮብ ልግባ ተመልሼ ለማውራት አይመችም።
ሮብ ሮብ ቀርቷል። ሮብ ሮብ ቀርቷል። እሑድ እሑድ ብቻ ነው። የዛሬ ሳምንት እሑድ ነው። ይናድልሽ ሞክሪ።
በቃ ሳምንት ልምጣ።
እሺ።
ይቅርታ።
ችግር የለም ማሪ።
እሺ፣ አመሰግናለሁ። መልካም ምሽት።
አይ።
እሺ እናቴ። እሺ ከሀገር ውጪ ብላለች። ጸይም ጸይም ነው ያልሽኝ? ቀይ?
አይ፣ ጸይም ጸይም።
ጸይም። እሺ ቁመቱስ? ሰውነቱ መጀመሪያ ወፍራም፣ ቀጭን፣ መካከለኛ ምን አይነት ወንድ ይመችሻል?
ይሄ ስፖርተኛ ነው የምወደው። ስፖርተኛ፣ ወፍራም አይደለም፣ መካከለኛ። እሺ፣ ግን ስፖርተኛ የሆነ
መካከለኛ ሆኖ ስፖርተኛ።
ግን ስፖርተኛ የሆነ ወንድ።
Yeah፣ ቀጭን ስፖርተኛ ሆኖ ቀጭን አለ እንዴ? የለም እኮ የቀጭን ስፖርተኛ። ስፖርተኞች መካከለኛ ነው ሰውነታቸው።
አንዳንዶች አሉ እየሰሩ ምንም የማይወፍሩ አሉ።
አሀ okay። ጡንቻ ምናምን ያለው ነው የምትወጂው? ጡንቻ። Okay። Six pack ይሆንልሽ። Six pack እለዋለሁ በቃ።
አዎ እንዴ፣ የምን ቦርጭ ነው? Six pack ያለው ነው የምፈልገው።
ያለው እሺ።
Strong ናቸው በብዙ ነገር እነሱ።
አዎ እሺ። ቁመቱ ረጅም፣ አጭር፣ መካከለኛ? ረጅም።
ቁመቱ ረጅም ረጅም ረጅም።
ስራ ቢኖረውም ባይኖረውም ችግር የለውም።
አይ፣ ስራማ አይኑረው፣ ስራ ሊኖረው ይገባል፣ ግዴታ ነው።
ስራ ግድ ነው። ስራ ግድ ነው። እሺ አግብቶ የፈታ ቢሆን ችግር አለው?
አግብቶ የፈታ ችግር የለውም፣ ግን ልጅ አለው አልፈልግም። ልጅ አለው የማልፈልግበት reason ደግሞ ከዚህ በፊት ያጋጠመኝ ነገር ስላለ እሱ ነገር ሊደገምብኝ አልፈልግም።
ቢሄድ ሳቡ?
እኮ ግን አንቺ ልጅ እያለሽ እሱ ልጅ እንዳይኖረው ማለት ይከብዳላ። እንዲህ ይልሻል እኮ፣ አንቺ ልጅ እያለሽ እኔን አሁን በሁሉ ነገር ተመቻችታችሁ ምናምን ምናምን፣ ከዛ ግን አንቺ ልጅ እያለሽ እሱን አንተ ልጅ ካለ ካልፈልግህም ስትይው like አንቺ ልጅ እያለሽ እንዴት እኔን አልፈልግም ትኛለሽ? ማለት አንቺ ልጅ እያለሽ መብትሽ ነው።
እንደ በፊቱ ቢታረቅስ? ልጅ ጠልቼ እኮ አይደለም፣ ልጅ ጠልቼ እኮ አይደለም ሀቡዬ፣ ግን እንደ አሁኑ ቢሄድስ?
ትክክል።
ከመጥፎ angle አትዩብኝ፣ ግን እንደ አሁኑ አሁን እኮ ታረቀ። ስለዚህ ድጋሚ ደግሞ ይሄኛው ሊታረቅ ስለሚችል ነው እንጂ ከልጅ ጥላቻ አንጻር አይደለም። እኔ ብዙ ቢኖረውም ችግር የለብኝም፣ ግን ያው ባይኖረው ደስ ይለኛል ልጅ።
Okay። የቲጂ መስፈርት አንደኛ በእምነቱ ኦርቶዶክስ የሆነ፣ እድሜው ከ30 እስከ 35 የሆነ፣ ከሀገር ውጭ የሚኖር፣ ጸይም፣ six pack ያለው፣ መካከለኛ ሆኖ ሰውነቱ ስፖርተኛ አቋም ያለው፣ ቁመቱ ረጅም። ቲጂዬ መስፈርትሽ በጣም ከባድ ነው። እሺ፣ six pack ያለው እኛ አይ okay ታገኛለሽ። ረጅም፣ ስራ ያለው፣ አግብቶ የፈታ ቢሆን ችግር የለውም፣ ግን ልጅ እንዳይኖረው። እሷ ግን ልጅ አላት፣ እሱ ግን እንዳይኖረው። ይህንን መስፈርት የምታሟላ ወንድሜ ካለክ 04 ነው የቲጂዬ ኮድ 04። ምን ይታወቃል፣ አሜሪካ የሚኖር ታገኝ ይሆናል። እሺ፣ ተረኛ ኮድ ያላስመዘገበው አዳነ ነው። ጸዲ ስንት ጽፈሽ ነው የገባሽው? ለማን ነው የገባሽው? ጸዲ mute ነሽ። ለማን ነው የገባሽው?
ለሆነ ሆናሊያት።
እንኳን ደስ አለክ፣ እንኳን ደስ አለክ። እቺን የመሰለች ቆንጆ መጣልሃለች። እሺ፣ እንዲህ ማሻአላ ማሻአላ፣ ፈገግታዋ ራሱ ያጠግባል። እሺ፣ ሆናሊያት መስፈርቱ በእምነቷ ኦርቶዶክስ እምነት ተከታይ የሆነች ነሽ? አዎ። እሺ፣ እድሜዋ ከ25 እስከ 30። እድሜሽ ከ25 እስከ 30 ነው።
26 አመቴ ነው።
ስታምሪ፣ በጣም ቆንጆ ነሽ። ማሻአላ።
አመሰግናለሁ።
እሺ፣ የትም ሀገር የምትኖር ነው መስፈርቱ የሚለው። አንቺ የት ነው የምትኖሪው?
እኔ ደሴ።
እሺ፣ እና ሌላ ደግሞ መካከለኛ ነው ሰውነትሽ?
አዎ፣ መካከለኛ ነው።
Okay፣ ቁመትሽ መካከለኛ ነው ወይስ ረጅም አጭር?
ረጅም ነኝ በጣም።
Wow፣ ተመረቀለት ማለት ነው። እሱ መካከለኛ ነበር፣ ረጅም ስትሆኚ ተመረቀለት ምርቃት። እሺ፣ ስራ ቢኖራት ጥሩ ነው፣ ከሌላትም it's okay፣ አብረን እንሰራለን ብሏል። ስራ አለሽ?
ዶክተር ነኝ። አዎ።
እንዴ ዶክተር! አንተ ምን አይነት እድለኛ ነህ! በማይ ዶክተር ዶክተር፣ oh my God፣ በጣም እድለኛ፣ ፈጣሪ መረቀክ። በጣም የቤተሰብ ምርቃት አለክ መሰለኝ። ዶክተር እኮ ናት ዶክተር። Wow ታድላ። እሺ፣ አግብተሽ የፈታሽ ቢሆን ችግር የለም። ልጅ ከአንድ በላይ ባይኖራት ይመረጣል ይላል። አግብተሽ ፈተሻል? ልጅ አለሽ?
አላገባሁም፣ አልወለድኩም።
እውቀት፣ ውበት፣ ኧረ እንዴት መታደል ነው። እሺ፣ ጥያቄ አለክ ሆናሊያት ለዶክተር ጥያቄ አለክ? Mute እና አብራ please። እንዴት ግን የታደልክ ነህ በእውነት፣ ይህችን የመሰለች ቆንጆ ዶክተር።
ፈጣሪ መርቆ ነው የሰጠኝ። ይችንማ።
እማዬ ትሙት፣ አንድ ቆንጆ ሆና እንደገና ዶክተር ሆና አስበከዋል። ምን አይነት መታደል ነው?
ይሄ እግዚአብሔር ነው የሰጠኝ።
በቃ ፈጣሪ ላከልክ ከሰማይ ዱብ ቀጥታ ላንተ
የምር ገብቼ አላውቅም እኮ።
በጣም ጋይስ፣ አይ ካናት ብሊቭ ሺዝ አ ዶክተር። ካን ዩ ብሊቭ? Wow፣ እድለኛ ነክ በጣም። ለዶክተሮች ትልቅ ክብር አለኝ። ለዛ ነው። በዛ ላይ በጣም ቆንጆ ነሽ ስታምሪ።
እጅግ በጣም።
ወይኔ አፍንጫዋ ስልክት ያለ፣ ጥርሷ፣ ፈገግታዋ፣ ሁሉ ነገሯ ሲያምር።
ማሻአላ ማሻአላ በሉ እናንተ comment ላይ የምር congratulation፣ እንኳን ደስ አለ። ስሜትክ እንዴት ነው? እችን የመሰለች ቆንጆ ዶክተር ፈጣሪ ሲልክልክ።
ከተቀመጥኩበት ያው ብድግ ብዬ።
ወይኔ ኔትወርኩ።
የኔ ነው።
አሁን okay ነው። ይሰማሃል? ሆናሊያት ይሰማል?
ይሰማኛል።
ምን አይነት መታደል ነው guys! እኔ ማመን አቅቶኛል። ዶክተር እኮ ናት። ዶክተርን የሚያህል ትልቅ ክብር፣ እድለኛ ነክ እና በደንብ ያዛት።
እሺ አቡዬ፣ እሺ፣ በጣም ነው የማመሰግነው ዶክተርዬ።
ጥያቄ አለክ? ለዶክተር ጸዲ ጥያቄ አለክ?
በውስጥ አናወራ።
አዎ፣ በውስጥ ታወራላችሁ። Follow አርጋት። መጀመሪያ ወንድ ነው follow የሚያደርገው።
እሺ።
Follow አርጋት። የዋህነት ከአምላክ ይኸው ላከልክ። ዶክተር ሆና ቆንጆ።
የሚገርም ነው።
በጣም ፈጣሪ ምን ይሳነዋል?
ጸልዩልን።
እሺ፣ ዶክተር ጸዲ follow አርጊው please። የማን ነው network guys? የእሷ ነው የኔ ነው? ኔትወርክ ይዟት ሄደ። አይዞህ፣ follow አርጋታላ።
Follow አድርጊያታለሁ።
በቃ ሂድና ጻፍላት በውስጥ ይቅናክ።
አመሰግናለሁ። አሜን።
እሺ፣ ደግሞ እንዳትረሳኝ መተክ ከዶክተር ጋር የደረሳችሁበትን ደረጃ ንገረኝ።
ችግር የለም፣ አሳውቅሻለሁ።
እሺ ወንድሜ ይቅናክ፣ ይሳካልህ።
ሰላም እደሩ። እሺ።
ሰላም ሁን። ቻው ወንድም አለ ዶክተር። ገና ኢንጂነሮች ፓይለንቶች ይመጣሉ እዚህ ቤት። She's doctor, can you believe? በዛ ላይ ስታምር፣ oh my goodness። ዶክተርን አገናኘን። ገና አልኳችሁ እኮ እዚህ ቤት ገና ዛሬ ዶክተር መጣች አይደል? ነገ ደግሞ ፓይለት እያለ ደግሞ እያለ ገና ገና ባለስልጣኖች ይመጣሉ። ደንግጧል እንዴ! ምን እሱ ብቻ፣ እኔ ራሴ ደንግጫለሁ። ውበቷ ብትሉ ዶክተርነቷ ብትሉ amazing. He's lucky, he's lucky። ፈጣሪ እንዴት እንደሚያመጣላችሁ አታውቁም። እሺ አሁን ተረኛ ቲጂ አስመዝግቦ አዳነ መስፈርቱን አላስመዘገበም። እሺ አዳነ እንኳን ደህና መጣክ ወንድሜ።
እንኳን ደህና ቆያችሁ።
ፈጣሪ ለአንተ ፓይለንቷን ይላክልህ።
አሜን አሜን።
እሺ ወንድሜ የምን እምነት ተከታይ ትሁን?
ኦርቶዶክስ ነኝ። ኦርቶዶክስ ትሁን።
እድሜዋ?
ከ23 በላይ እስከ ከ30 በታች ማለት ነው።
ከ23 እስከ 30። እሺ የት ሀገር የምትኖር?
የትም ትኑር ያው በስራና ሰውን አክባሪ።
የትም ትኑር ግን ሰው አክባሪ። ለምንድን ነው ሰው አክባሪ ያልከው?
ሰው ማለት ስልሽ ሰውን የምታከብር ከሆነች ነው እኔንም እንትን የምትለው።
አይ ከዚህ በፊት ትዳር በክብር ጉዳይ ተለያይተካል?
አይ የቤተሰብ ጣልቃ ምናምን ስላለ በዛ በቃ ወሬ ምናምን እንትን ዝም ብላ በሌለ ወሬ የምታምን ከሆነ ጥሩ አይደለም።
እዮብን አስገቡት አስገቡት። እዮብን ቆይ ፍቅርዬ ነይ moderator ልስጥሽ። ፍቅር ብቻ mute አርጋ እንዴ ወንድሜ ያስተጋባል። Mute አርጋ እንዴ ወንድሜ ያስተጋባል። ፍቅር ብቻ የኔ ውድ ነይ። አስገቢ እዮብን፣ ፍቅር አስገቢው። እሺ መልኳ ምን አይነት ይሁን? ጸይም፣ ቀይ፣ ጥቁር?
ጠይም ትሁን፣ ጠይም ብትሆን ጥሩ ነው።
ጠይም።
ጸይም። እሺ፣ ሰውነቷ ቀጭን፣ ወፍራም፣ መካከለኛ?
መካከለኛ ትሆን።
ቁመቷ ረጅም፣ አጭር፣ መካከለኛ?
አዎ፣ መካከለኛ ትሆን። እኔ ረጅም ነኝ፣ ሜትር ከ80 ነኝ።
ቅድም ወይኔ አንዲት ልጅ ከጀርመን ማን ነበር ስሟ? ሚስጥር የምትባል። Thank you for the subscription. Who subscribed? I didn't see. Who subscribed? I didn't see. ወይኔ ለምንድን ነው የሚያስተጋባው ያንተ ወንድም አለም? ቆይ mute አድርገህ ድጋሚ አብረው እስኪ እንዲስተካከል። Thank you for the subscription and guys, please be a member. Member ሁኑ። ከስሜ ጎን ያለው ልብ ቅርጽ ጠቅ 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 አድርጉት። እሺ ሁላችሁም ለእንትኔ ለ account ኤ member ጥሩ ነው። Member እና subscription account ኤን protect ያደርግልኛል። በጣም ብዙ ጠላት ስላለኝ፣ በጣም ብዙ ሪፖርት ስለሚደረግ ብዙ member እና ብዙ subscribe ያለው account ምንም ሪፖርት ቢበዛበት አይዘጋም እና please ሁላችሁም member ሁኑልኝ፣ የምችሉ subscribe አድርጉልኝ። Thank you። አቡ ግን ምን አድርጌ ነው እኔን የማታስገቡኝ? ሳሌም፣ ሳሌም፣ ከዚህ በፊት ገብተሃል እኮ አይደል? የትዳር አጋርህን ይዘህ ሄደሃል፣ አልተሳካም። Or what? Why you come back? እስኪ ሳልምን አንዴ ሳቡትና ችግሩ ምን እንደሆነ ይናገር። እሺ፣ መካከለኛ ቁመት ያላት፣ ስራ ቢኖራት ባይኖራት ችግር አለው? ስራ mute ነክ አዳነ፣ mute ነክ።
Hello። ስራ ያው ስራ ቢኖራትም ችግር የለውም። እኔ የተወሰነ ስራ የምሰራው አለ።
ባይኖራትም አንተ ታስተዳድራታለህ አይደል?
ትንሽ አዎ፣ በስራ የሚታመን ከሆነ ትሰራለች፣ አብረን እንሰራለን።
Okay። ትዳር ፈላጊ የምትሉ ሰዎች ልንጨርስ ነው። ትዳር የጀመርነውን እንጨርስ መጀመሪያ። እሺ። ስለዚህ ስራ ቢኖራትም ባይኖራትም ችግር የለውም፣ እኔ እሰራለሁ፣ እኔ ያስተዳድራታለሁ ብሏል። ግን የመስራት ፍላጎት ያላት ብትሆን ጥሩ ነው። አግብታ የፈታች ብትሆን ችግር አለው?
ችግር የለውም።
ለምን? አንተ already አግብተህ ስለፈታክ አይደል?
አዎ፣ ልጅ አለኝ እኔ።
እሺ፣ ስንት ልጅ አለክ?
አንድ ልጅ አለ።
Okay። እሷ ልጅ ቢኖራት ችግር አለው?
ችግር የለውም። ልጅ እኮ የእግዚአብሔር ጸጋ፣ ችግር የለውም።
እኮ እስከ ስንት ልጅ ድረስ ትቀበላታለህ? ለምሳሌ ሁለት፣ ሶስት፣ አራት፣ ለምሳሌ ሁለት፣ አንድ።
አንድ በላይ እንዳይሆን።
ከአንድ በላይ አትቀበልም። Okay እሺ። የአዳነ ኮድ 05 ነው guys። የአዳነ ኮድ፣ የአዳነ መስፈርት ላንብብላችሁ። የአዳነ መስፈርት፣ mute አድርጋውን አዳነ እንዳያስተጋባ። የአዳነ መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ23 እስከ 30 የሆነ፣ የትም ሀገር ትኑር ብቻ ሰው አክባሪ የሆነች፣ ጸይም፣ መካከለኛ ሰውነት ያላት፣ መካከለኛ ቁመት ያላት፣ ስራ ቢኖራትም ባይኖራትም ችግር የለውም። እኔም ሰርቼ አስተዳድራታለሁ፣ ግን ለመስራት ፍላጎት ያላት ብትሆን ደግሞ አብረን እንሰራለን፣ ጥሩ ነው ብሏል። እንዲሁም አግብታ የፈታች ብትሆን ችግር የለውም እቀበላለሁ። አንድ ልጅም ቢኖራት ችግር የለውም እቀበላለሁ። ከአንድ ልጅ በላይ ግን አልቀበልም ብሏል። እሱም አግብቶ የፈታ ነው፣ አንድ ልጅ አለው። ይህንን መስፈርት የምታሟይ እህቴ እና በሱ አግብቶ መፍታት እና አንድ ልጅ መኖር የምትስማሚ ኮድ 05 ትጽፊያለሽ፣ እናስገባሻለን። Thank you። እሺ፣ ተረኛ አንዱ ቲጂ ሳልም፣ ሳልም፣ ቆይ አንተ የምጠይቅ እፈልጋለሁ። ሳልም፣ ከዚህ በፊት እኮ ገብተሃል አይደል? እንዴት ነህ?
ገብቻለሁ እና ለሰላት ብዬ ወጣሁኝ። ከዛ በኋላ መግባት አልቻልኩም። ታውቂያለሽ፣ ለሰላት ብዬ
እንጂ አልዳርኩህም፣ የዛኔ አላገናኘውክም።
አላገናኘሽ።
Okay እሺ፣ ችግር የለውም። አሁን መስፈርት ንገረኝም እጽፈዋለሁ። Guys, check አድርጉ፣ moderator ኦች አስገቧቸው። 05 እየጻፉ ነው ለአዳነ። እሺ፣ እምነቷ?
ሙስሊም።
ሙስሊም።
ሙስሊም። እድሜዋ?
ከ25 እስከ 28።
ከ25 እስከ 28። እሺ፣ የት ሀገር የምትኖር?
ከውጭ ሀገር ብትሆን ደስ ይለኛል። እኔም መውሰድ የምትችል።
ከሀገር ውጭ ልትወስደኝ የምትችል፣ ከሀገር ውጭ የሆነች ልትወስደኝ የምትችል፣ ከሀገር ውጭ ልትወስድክ ማለት በራስህ ብር ወይስ በሷ ብር?
እኔ አሁን በዚህን ሰዓት የራሴ የምችለው ነገር የለኝም መሰለሽ። አቦ አንድ ላይ ሰርተን ጥረን ለፍተን አንድ ላይ መኖር እፈልጋለሁ። የእሷን ገንዘብ በመፈለግ አይደለም። ምናልባት ቅድም ሲወራ ትንሽ ተሰምቶኝ ይህን ሀሳብ ሁላ ልቀይር ነበር።
ይኸውልህ ምን መሰለህ፣ አሁን እሺ ይቺ ልጅ ብትኖር እንደዚህ አይነት ልጅ ምን አምና፣ አሁን ለምሳሌ በጣም ብዙ እህቶች ዱባይ ያመጣሉ። እንደዚህ ፍቅረኛ ተዋውቀው ተዋደው ያመጣሉ። ያመጡና ካመጣችሁ በኋላ እሷ 400,000 ብር አውጥታ ዱባይ ካመጣችሁ በኋላ ዱባይ መጥቶ ቋንቋ ሲለምድ አገሩን ሲያውቅ ሌላ ሴት ጠብሶ ይሄዳል። እቺ ሴት ልቧ ተሰብሮ፣ በፍቅርም ልቧ ተሰብሮ፣ ገንዘቧንም አጥታ፣ ታዲያ እንዴት ይመኑ ሴቶቹ?
ሲጀመር እዚህ ጋር ኒካ ሳናደርግ መንቀሳቀስ አልችልም። ኒካ ማለት ደግሞ ትልቅ ነገር ነው። አንቺም ኃላፊነት አለሽ። ኒካ ማለት ትልቅ ነገር ነው። በእኛ ታውቂዋለሽ እንግዲህ ኒካ ሳናስር ደግሞ እሷ መውሰድ እኔም ልውሰድ ብትለኝም እኔ መሄድ አልፈለግም። አንደኛው ማለት ነው። ኒካ ሲታሰር ደግሞ በእምነት አባቶች በመሆኑ ያ ማስተማመኛ ይሆናል ብዬ አስባለሁ። ከእኔ ጋርም የእምነት
ጥሩ ጥሩ። እሺ ኒካ አሰራችሁና ዱባይ አመጣችክ። ከዛ አንተ ዱባይ ከመጣ በኋላ ቋንቋ ስትለምድ፣ አገሩን ስትለምድ፣ መንጃ ፍቃድ ስታወጣ፣ መኪና ስትይዝ ጥጋብ የሚባል ነገር ይመጣል። የዛኔ ሁለተኛ ሚስት ያምርካል። እሷ ምን ታደርጋለች?
ምን አልሽኝ?
Okay፣ ኔትወርክ ተቋርጦ ነበር። ልድገምልክ። አሁን እሷ ወዳክ ኒካ አስራችሁ 450,000 ብር አውጥታ ዱባይ አመጣችክ። ከዛ ዱባይ ከመጣችክ በኋላ መኖሪያ ፈቃድ አሰርታልክ፣ እየኖራችሁ መንጃ ፈቃድ አውጥታልክ፣ አገሩን ስትለምድ፣ ቋንቋ ስትለምድ፣ መኪና ስትይዝ ጥጋብ የሚባል ነገር ይመጣል። የዛኔ አንተ ሁለተኛ ሚስት ያምርካል። እሷ ምን ታደርጋለች? የዛኔ ምንድን ነው ማስተማመን?
እኔ በነገራችን ላይ በሁለተኛ ሚስት በነገራችን ላይ አሁን ላይ አላምንበትም። ሸሪያችን ቢፈቅድም እኔ አላምንበትም። የማላምንበት ምክንያት በትክክሉ ማስተዳደር የሚችል ነው የሚለው። እኔ ደግሞ ዱባይ ሄጄ ሰርቼ ይህን ያህል ደረጃ ደርሳለሁ ብዬ አልገምትም። ብደርስ እንኳን እሷ ካልፈቀደችልኝ፣ የእሷ ፍቃድ ካሌለው የሚሆን ነገር አይደለም። የሁለተኛ ደግሞ አስቤውም አላውቅም። በነገራችን ላይ እሷና እኔ ፍቅር ይኑረን እንጂ በፍጹም አላስበውም።
ጎበዝ፣ በጣም ደስ ብሎኛል በዚህ ነገር የማያምን ሰው በማግኘቴ። ምክንያቱም ወንድ ልጅ ሚስቱ ጤነኛ ከሆነች፣ ካስደሰተችው፣ አብረው በህይወት እያለች በጤና እያለች የሚፈልገውን እንደ ሚስት እየሰጠችው ሌላ ሴት ለምን ያምረዋል? ራስ ወዳድ ካልሆነ አይደል? በጣም ራስ ወዳድ ካልሆነ በስተቀር ምንድን ነው ልዩነቱ? እዚህም ያለው ቀዳዳ እዛም ያለው ቀዳዳ አንድ አይነት ሆኖ ሌላ ሴት ጋር ሄዶ መርመጥመጡ ምን የተለየ ነገር አገኛለሁ ብሎ አስቦ ነው ሁለተኛ ሚስት የሚያምረው? እንደው ሚስቴ የሌላት ያችኛዋ ሚስቴ፣ የመጀመሪያ ሚስቴ የሌላት ሁለተኛዋ ሚስቴ ይኖራታል ብሎ የሚያስበው ነገር ምንድን ነው? የተለየ ነገር ያለው ምን?
የሚገርመኝ እሱ ነው። አቡ ምን መሰለሽ፣ በነገራችን ላይ ሸሪያው ቢፈቅድም የሸሪያው ማዕናውን በትክክል ጎን ማወቅ ይችላሉ። ማስተዳደር የሚችል ነው የሚለው። ሁለት ነፍስን እንዴት በአንድ መልኩ ማስተዳደር ይችላል? እኔ በእውነት አላምንበትም ይሄን። ምክንያቱም ብዙ ነገር በሁለት አይነት በአንድ ሰዓት በአንድ time አንድ ነገር ቢያምራቸው እንዴት ነው የሚሆነው? እንዴት ማስተዳደር ይችላል? ነፍስያቸው ሁለት ነው። በአንድ ሰዓት በተመሳሳይ ሰዓት የሆነ ነገር በተመሳሳይ አንድ አይነት ነገር ቢያምራቸው ምን ሊሆን ነው የሰው?
ትክክል። በአንድ ልብ እኩል መውደድ አይቻልም። ሁለት ሰውን
አይቻልም።
አይቻልም። ስለዚህ በጣም ተመችተከኛል። አንተ ሁለተኛ ሚስት ስለማታስብ እኔ እድርሃለሁ። አግብታ ዱባይ የምትወስድክ ሚስት እፈልግልሃለሁ። እሺ።
ኢንሻላህ።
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 እሺ። ከሀገር ውጪ ከለሯ?
ጸይም፣ ቀይ፣ ጥቁር?
ብዙም ያልቀላች ብትሆን አሪፍ ነው። ቀይ ሆና ብዙም ያልቀላች።
ጸይም። እሺ፣ ሰውነቷ ወፍራም፣ ቀጭን፣ መካከለኛ?
መካከለኛ።
ቁመቷ ረጅም፣ አጭር፣ መካከለኛ?
እኔ ረዥም ስለሆንኩኝ ረዥም ትሁን።
ረጅም፣ okay። እሺ፣ ስራ? አዎ፣ ስራ ግድ ነው። ምክንያቱም ስራ ከሌላት እንዴት እሷ ትወስደዋለች? ስራ ግድ ነው። ስራ ግድ ነው። እሺ፣ አግብታ የፈታች ብትሆን ችግር አለው?
የለውም። ልጅ ባይኖረው፣ ልጅ እኔም ስላለኝ ልጅ ከአንድ ልጅ ባይበልጥ ደስ ይለኛል።
አንተም አግብተህ ፈተሃል?
አዎ።
Okay። እኔ በጣም የተመቸኝ ነገር እሱ ቢኖረኝም ራሱ ማስተዳደር ብችልም አንድን ሁለትን ነፍሶችን እኩል በአንዴ ማስደሰት፣ እኩል የሚፈልጉትን ነገር ማድረግ ስለማልችል፣ በአንድ ልብ ሁለት ሴቶችን እኩል መውደድ ስለማልችል ሁለተኛ ሚስት ሶስተኛ ሚስት የሚባለውን ነገር አላምንበትም ስላለኝ በጣም ደስ ብሎኛል። እና ማለት ነው እንደዚህ አይነት ወንዶችን በጣም ልናበረታታ ይገባል። Okay፣ የሳሊም ኮድ 06 ነው። ሳሊም 06 ነው ኮዱ። የሳሊም መስፈርት በእምነቷ ሙስሊም የሆነች፣ እድሜዋ ከ25 እስከ 28 የሆነ፣ ከሀገር ውጭ የምትኖር፣ እኔ ልትወስደኝ የምትችል፣ መልኳ ጸይም፣ ሰውነቷ መካከለኛ፣ ቁመቷ ረጅም፣ ስራ ያላት፣ አግብታ የፈታችን ብትሆን ችግር የለውም። አንድ ልጅም ቢኖራት ችግር የለውም። ከአንድ ግን እንዳይበልጥ። ይኸው ሁሉ ሰው 06 እየጻፉ ነው። Moderator ኦች please አስገቧቸው። Moderator ኦች እየፈተሹ ነው፣ ዝም ብለው ስለማያስገቡ እዚህ ቤት። በተረፈ ሁሉም መስፈርታቸውን ያስመዘገቡ ናቸው። አቡዬ በማርያም አስገብኝ። ኦ አሁን አዲስ ተመዝጋቢ ከሆንሽ አዲስ ተመዝጋቢ አናስገባም ማሬ።
አቡዬ።
ማን የገባው?
አቡዬ።
06 የሚጽፉ እናስገቧቸው እንጂ። አቤት እዮአብ።
የእኛንም መስፈርት በዛው
ገረፍ ገረፍ ላርገው። እሺ፣ የኢዮአብን መስፈርት ላንብብላችሁ። የኢዮአብ መስፈርት፣ የሳሊም እስክትመጣ የኢዮአብን መስፈርት ላንብብላችሁ። የኢዮአብ መስፈርት በእምነቷ ኦርቶዶክስ የሆነች፣ እድሜዋ ከ23 እስከ 27 የሆነ፣ ከኢትዮጵያ ውጭ የምትኖር፣ የቆዳ ከለሯ ምንም ቢሆን ችግር የለውም። ጸይም፣ ጥቁር፣ ቀይ it's okay። ሰውነቷ መካከለኛ ሰውነት size ያላት፣ ቁመቷ መካከለኛ የሆነ፣ ስራ ያላት፣ አግብታ የፈታችን ብትሆን ችግር የለውም። ልጅም ቢኖራት ችግር የለውም፣ ግን ከአንድ እንዳይበልጥ። ኮዱ 10 ነው። 10። የኢዮአብን መስፈርት የምታሟሉ፣ እሱ መስፈርታችሁን የሚያሟላ።
ከውጭ የሆናችሁ ገባ ገባ በሉ።
10 እየጻፉ ነው። ማኪ ቪዲዮ አብሪ። ስንት ጽፈሽ ነው የገባሽው? ማኪ ወዲያው ቪዲዮ ካላበራችሁ guys ደግማችሁ comment እንዳትጽፉ mute አድርገን ነው የምንሸኛችሁ። ስለዚህ ወዲያው እንደገባችሁ ቪዲዮ አብሩ። ሁለቱንም mute አድርጌ ስለሆነ ያስወጣቸው comment ደግሞ መጻፍ አይችሉም ለመግባት።
እሺ፣ የቲጂንም ላንብብላችሁ መስፈርቷን። የቲጂን፣ የዮአብን አንብቤያለሁ። የቲጂን ከዛ ያዳንን አነብላችኋለሁ። የቲጂ መስፈርት ላንብብላችሁ። የቲጂ መስፈርት በእምነቱ ኦርቶዶክስ እምነት እስከ 35 የሆነ፣ ከሀገር ውጭ የሚኖር፣ ጸይም፣ six pack ያለው ስፖርተኛ፣ ቁመቱ ረጅም፣ ስራ ያለው እና አግብቶ የፈታም ቢሆን ችግር የለውም፣ ልጅ ግን እንዳይኖረው ብላለች። ራሷ ግን ልጅ አላት። ይህንንም አውቀህ አምነህበት ግባ። ከገባህ በኋላ ልጅ አላት ስትባል ነው እንዳትል፣ እሷ ልጅ አላት፣ ግን አግብቶ የፈታ ቢሆን ችግር የለውም፣ ግን ልጅ እንዳይኖረው ብላለች። Because ከዚህ በፊት ልጅ ያለው እዚህ ቤት አጣብሻት በልጁ ሰበብ ከሚስቱ ጋር ሲገናኝ ሲገናኝ ታረቁ። ለዛ ነው ተመልሳ የመጣችው። እሺ፣ it's me, it's me.
አቤት።
ቆይ፣ I am Orthodox man, age to 45, living only USA, has good understanding and I ready to settle down. ኧረ እውነት የምታወራው ነገር እውነት መሆኑን በምን አውቃ ነው follow የምታደርገህ? ልብ ካለክ፣ እውነት ባለትዳር ካልሆንክ፣ ልትማግጥ ካልሆነ በስተቀር ለምን ገብተክ ቪዲዮ አብርተክ ግጣምህን አትፈልግም? በ comment የምትጠባበሱ ሰዎች እኔ አይመለከተኝም፣ ከደሙ ነፃ ነኝ። በኋላ ሄደሽ ልብሽን ጠብቶ ጠብቶ አስምጠው ባለትዳር ሆኖ ቢገኝ መተሽ እዚህ ቤት እንዳታለቅሽ፣ መተሽ እኔ ቤት እንዳትነፋረቂ ነግሬሻለሁ። ወንዱም እንደዛው ትናንትና ይርጉ መጥቶ እንዳለቀሰው መታችሁ እንዳታለቅሱ። ተጀናጅናችሁ ተጀናጅናችሁ እኛ ሳናቅ ከኋላችን ሳታማክሩን ከዛ በኋላ ላይ መታችሁ እዚህ ማልቀስ፣ ባለትዳር ሆኖ ተገኘ ወይ ባለትዳር ሆና ተገኘች ብላችሁ። አስርን ዳሩኝ። እሺ አስገቧት። አስርን ዳሩኝ የምትለው እዮአብን። ወይኔ።
ግን አልፈልግም። እሺ አቡዬ፣ filter እንዳትጠቀም ስትገባ።
ኧረ እሱማ ግድ ነው። ምን ሆነሃል? ያለ filter ይሆናል።
አሎ።
ለቲጂ ነው ዳኒ፣ ለቲጂ ነው፣ ለቲጂ ነው።
Yeah.
ማብራት ላብራ ቆይ።
እስቲ ጂም ቤት ነው ያለው። ስፖርተኛ ናችሁ፣ ስፖርተኛ ናችሁ።
እየሰራች
ያለች
ማብራት ላብራ።
ስፖርተኛ ናችሁ። ከነ ጂሙ ወጣለሽ።
Okay ሀቡ፣ እንዴት ነሽ?
ሰላም ነው? እንዴት ነህ? የት ነው የማውቅህ?
አለሁ።
ደህና ነህ?
ይሄ ኧረ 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 ተይ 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 ተይ፣ ደህና ነሽ?
ደህና ነኝ። ድሬ አለው።
Yeah.
ማንን? እሷን ቲጂ?
አይ አይደለም።
አዎ፣ አንተ ከእንትን ፀጉር ቤት የነበረ ካናዳ ነው ያለከው?
UK, UK.
UK, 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 UK.
Yeah.
ኡጋንዳ እያለክ ነው የመጣከው። ምን ጉድ ነው? ኧረ ዝጋው።
Okay.
ኡጋንዳ እያለክ ነበር መጀመሪያ የገባከው፣ ኡጋንዳ እያለክ አይደል? አሁን አብራው፣ አሁን አብራው ኡጋንዳ እያለክ አስታወስኩት። ፀጉር ቤት ያለው ልጅ ነው። ኡጋንዳ እያለ ነው ለመጀመሪያ ጊዜ ገዝቶ የገባው አይደል?
ኬንያ፣ ኬንያ፣ ኬንያ።
አዎ፣ ኬንያ እያለ ከዛ UK ሄደክ ነው።
Yeah.
UK ከሄድክም በኋላ ገብተክ እዚህ አገናኝቼክ ነበር። ምን ነው ታዲያ መልሰህ መጣ? እሷም ከባሏ ታረቀች።
አይ አይደለችም።
እሺ።
ልጅቷ የመጀመሪያ እኳ እንትን ነው የነገረች ለአንቺ፣ ባለሀብት ነው እኔ የፈለኩ ምር ሌላ አልፈልግም ምናምን ነው የተናገረች።
አዎ።
ብር ያለው ወንድ ነው እኔ የፈለኩም ብር ሌላ አልፈልግም ምናምን ነው የተናገረች። I think, yeah.
እና ስለዚህ አንተ ብር የለክም፣ የፀጉር ቤት ብቻ ነው ያለህ፣ አልፈልግህም ማለችህ?
አይ አይደለም፣ እኔ ብር ያለው ወንድ ነው የምፈልገው፣ ሌላ አልፈልግም ምናምን ነው የተናገረች።
እሺ።
Yeah, okay. Hello.
እየሰማሁ ነው። ታዲያ ብር ያለው ወንድ ነው የምፈልገው። ከዛ አንተ ብር የለህም?
ማለት አይ አይደለም፣ ቤት ያለው ብር ያለው ምናምን ነው የሚፈልገው። እኔ ሌላ ወንዴ አልፈልግም ምናምን ነው የተናገረች እኮ እዛ የራሱ። ከዛ ቆንጆ ነው እሱ እኳ እንግሊዝ ነው ያለው ምናምን ነው የተናገረች አንቺ። ከዛ በቃ ይሁን ምናምን በፍላጎት አይደለችም የገባች፣ በግድ ነው።
ስለዚህ አሁን ምን ሆነ? አልፈልግም ማለት?
ኧረ ቆየች። እኔ busy ነበርኩ። አሁን ግን ካገኘው በቃ መጣሁ መጥቻለሁ።
እኮ። ስለዚህ ሳምንት መተክ ሳምንት የዛሬ ሳምንት መጣና መስፈርትን ታስመዘግባለህ።
አንቺ ጋር።
እሺ አሁን የትዳር ፕሮግራም ስላለቀ እሺ፣ ሳምንት ናና ትዳር ፈላጊ ብለህ ጻፍና ገብተህ ታስመዘግባለህ የምትፈልገውን መስፈርት።
Okay በቃ okay, thank you.
እሺ ዳን።
Okay.
እሺ ውዶቼ ሰዓት አልቋል። 10 ሰዓት ተኩል በኢትዮጵያ ከምሽቱ 4 ሰዓት ተኩል ሆኗል። 3 ሰዓት ነበር የሚያልቀው ግን አንድ ሰዓት ተኩል ጨምሬ ነው። ስለዚህ ሳምንት ነው follow ተደርጋችኋል። ይሄ ሁሉ ሰው follow ያደረጋችሁ ሰው ካልተሳካ በውስጥ ካልተሳካ ኑ በቃ guys አልቋል ሰዓት። ሰው አታስገቡ። እሺ ሳምንት።
መቼ እንምጣ?
እሁድ እሁድ።
ሳምንት እሑድ።
አዎ።
እንድታስታውሽን እሺ አቡዬ።
እንዴ በደንብ።
እንድታስታውሽ።
አስታውሽና ታዲያ።
በደንብ።
ኢዮአብ እንድታስታውሽኝ እንዳትረሽ።
ዮአብ አንተ እንዴት ትረሳለህ? ሳቂታ ተጫዋች።
አሁን ራሱ እኮ ከስር እየጻፉ ነበረ ቅድም ጀምሮ።
አዎ እኮ።
ችግር የለውም።
ሰዓት ስላለቀ ነው አመሸ።
በቃ ሳምንት እሑድ አቡዬ እናመሰግናለን። እንትን ግን አቡዬ በዚሁ ማለት ነው በዚሁ አጋጣሚ አንድ ነገር ላስቸግርሽ።
ምን ነበር?
አንድ ልጅ ነበረች እና አዲስ አበባ የቤት ሰራተኝነት ትሰራ ነበረ እና በአጋጣሚ ትወድቅና ነርቭ ተባለች። እና ነርቭ
ከሆነ አልችልም። 30 ሰው ወረፋ እየጠበቀ ነው እኔ ጋ። ሌላ ቦታ ሞክር።
እሺ፣ በዚሁ አጋጣሚ ላስቸግርሽ ብዬ ነው። በዚሁ አጋጣሚ
አልችልም። በጣም ብዙ ሰው አለብኝ። ሌላ ቦታ ሞክር።
ብዙ ሰው አለ።
አዎ።
Maybe ሰላሳ ስንት 32ኛ አታረጊያትም? Maybe ብትጠብቅ ወረፋ።
እዩ አብዬ አልችልም። ሌላ ቦታ ሞክርላት። እሺ፣ ብዙ ቦታ አለ ቲክቶክ ላይ እየገባ ሞክርላት።
እሺ በቃ የዛሬ ሳምንት
ሆኖ ለሁለተኛ ጊዜ ነው እንግዲህ።
አዎ ሳሊ ምንም ችግር የለውም አታስብ።
እሑድ ቅድሚያ እንዲሰጠኝ።
እሁድ ና።
እሺ።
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 በቃ አሁንማ already ስምህን ራሱ ይዤዋለሁ ሳሌም።
እሺ።
እሺ።
እሺ፣ ጀዛከላህ ኸይር።
አፍወን ጀዛከላ ኸይር ማለት መልካም እንትንሽን ጥሩ ሰው ነው። እውነት እኔ ከአንድ በላይ ሚስት የማያምን ሰው ደስ ይለኛል። እና guys የትዳር ፕሮግራማችን በጣም ደስ የሚል ነበር። ሳምንት እሁድ በተመሳሳይ ፕሮግራም እስከምንገናኝ